السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የበረሃው አርገብ YouTube channel ተከታታዮች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ የአላህ سبحانه وتعالى ጥበቃ እዝነቱ አይለያችሁ እያልኩኝ ይኸው እኔ በአላህ سبحانه وتعالى ፍቃድ ለአገሬ ገብቻለሁኝ። እናንተንም ለዚች ቀን አላህ ያብቃችሁ። الحمد لله رب العالمين። እና ውዶች ይህን ቪዲዮ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉኝ። ስለ ካርጎ ማብራሪያ ልሰጣችሁ ነው ማለት ነው የመጣሁት። ሁሉም ይሰጣል ማብራሪያ፣ ግን የሁሉም ጊዜ ይለያል። የተለየ አዲስ ነገር ይኖራል ማለት ነው። እና እኔ ደግሞ ከተማርኩበትም በአይኔ ካየሁትም ከተረዳሁትም ለሌሎች ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ተከታተሉኝ ኢንሻአላህ። እና ሰራ ካርጎ ማድረግ እንደው ቢቀር ብዬ ነው የማስበው። ብንመከር ብንመከር አንሰማም። መከራው ምከራው እምቢ ካለ መከራ ይምከራው ነው። እንዲሁ ሁሉም ነግሮናል። ተው ካርጎ አታድርጉ፣ ካርጎ ቢቀርስ ብሎ ግን እኛ አንሰማም ማለት ነው። የምር እንደው እኔ እንጃ፣ እኔን ያየ ይቀጣ ነው የምለው። ይሄ ቀረጡ ምናምን አይደለም የሚያሳስበው ማለት ነው። ልፋቱ ልፋት እንዳይመስላችሁ፣ ልፋቱ ልፋት እንዳይመስላችሁ። ቀረጡማ መቼም እንዲህ አምነንበታል ይቀረጣል ብለን አይቀር፣ እንደ እድል ነው ቀረጡ፣ እንደ እድል ነው የሚባለው እውነት ነው ማለት ነው። እኔ ብዙ ዕቃ ነበር የያዝኩት። አልሐምዱሊላህ ዱአ በደንብ ካረጋችሁ ዱአችሁ መቅቡል ነውና በደንብ ዱአ ካረጋችሁበት ብዙ አይቀረጥባችሁም ማለት ነውና እድለኛ እድለኛ ናችሁ። በዱአችሁ ነጃ ትወጣላችሁ ማለት ነው። እኔ አልሐምዱሊላህ ወላሂ ቀን ከሌት አላህዬን ስለ ካርጎ ስጨነቅ ስለምነው ነበርና አልሐምዱሊላህ ዱአዬን ስምት አድርጎኝ ረበል ዓለሚን ቀረጥ ከፍያለሁ ብዬ ለመናገር ራሱ እንዲህ፣ ምክንያቱም እኔ የጠበኩት በጣም ብዙ ነበረ። ከቃየም አንጻር በጣም ብዙ እንደሚያስከፍሉኝ ያው በአላህ ብተማመኑም በዱአይ ብተማመኑም ደግሞ ውስጣቸው የሚያስበው ነገር አለ አይደል? እንደዛ አስቤ ነበረ፣ ግን አንድ ከእንዳሰብኩት አይደለም። አልሐምዱሊላህ ትንሽ ነገራቶች ናቸው የተጻፉብኝ። ከዛ ውስጥ ከያዝኩት እቃ ውስጥ የተጻፉብኝ ሁለት ምንጣፎችና ተመሳሳይ ልብሶች፣ እነዚህ ቱታዎች፣ የወንዶች ቱታ፣ ሸሚዞች እነሱ እንጂ ሌላው ስንት ነገር አለ። እነ ሳሙና ምናምን ይቀረጻል ምናምን ብዬ ነበረ ሰራ ማለት ሳሙና አልተቀረጸብኝም። ሳሙና፣ ኮልጌት፣ ሻምፖ፣ conditioner ምናምን እየጠስቅ አድርጌ ነበረ። እነሱ አልተቀረጹብኝም። ፔርሙሶች አልተቀረጹብኝም። ኧረ ብዙ ነገር ብዙ ነገር ይዣለሁኝ። ብዙዎቹ ሳይቀረጹብኝ ከዛ ሁሉ አራት እቃ ነው የተጻፈብኝ እንዳልኳችሁ ማለት ነው። አልሐምዱሊላ በጣም ትንሽዬ ብር ናት የከፈልኩት ማለት ነው። ከጠበኩት እንደጠበኩት አይደለም። እኔ በጣም ብዙ ነበር የጠበኩት። በቃ ያው ሲያስፈራሩ ሰው እንዲህ ነው እንዲህ ነው ሲሉ እውነታቸው ነው እንደዛ የሚሉት። በነገራችን ላይ ዝም ብለው አይደለም፣ እንደ እድል ነው እንዳልኳችሁም። አሁን ከኔም ያነሰ እቃ ይዘው ብዙ የተጻፈባቸው አለ። ግን እነሱ የሚያዩት ምን እንደው ታውቃላችሁ? እዚህ ጋር ለየት የሚያደርገው ነገር brand ነቱ ነው የሚያዩት። በቃ የእቃውን አይነት ያያሉ ማለት ነው። የእቃውን አይነት እና ደግሞ ይመዝኑታል። ምንጣፍ ስንት ኪሎ እንደሆነ ይመዝኑታል። X large፣ double X large፣ double three X large እሱን እሱን ይደምሩታል። እሱ እሱ ነው ትንሽ ቀረጥ የሚያከብደው እንጂ ብዙ እቃ በመያዝና ትንሽ እቃ በመያዝ አይደለም። አሁን እኔ ትንሽ ከኔ ትንሽ የያዘችና እኔ ያን ሁሉ ይዤ እሷ 10,000 ብር ነው የተቀረጠችው። የእኔ ደግሞ 5600 5700 ብር ነው ማለት ነው የተቀረጽኩት። እና እንዴት አለች እሷ። የእሷ ምንድን ነው አረቦች ነው ገዝተው የላኩላት እቃውን brand ነው። በቃ እነሱ ሲገዙ፣ አረቦች ሲገዙ ታውቃላችሁ፣ ርካሽ ሱቅ አይወዱም። ትላልቅ ሱቅ ገብተው በቃ የሌለ ፋሽን በቃ ዝንጥ ያለ ነገር ነው የሚገዙት ማለት ነው። እና እሱ ስለሆነ ነው የእሷ የበላት። እኔ ደግሞ ምስኪን ነፈር ሱቅ ነው ሄጄ የገዛሁት እንዳልኳችሁም በአቅሜ ያንን ምንጣፎቹ ናቸው ትንሽ አነሱብኝ እንጂ ሌላውን አላነሱብኝም ማለት ነው። አልሐምዱሊላ እድላችሁን አላህ ያውጣላችሁ። ዱአ አድርጉ ማለት ነው። ሁሉም በዱአ ነውና ካርጎ አድርጉ ብዬ አልመክርም አልመክርም። ያለው ልፋት ይሄ ቀረጡ ተውት፣ ቀረጡ ሳይሆን ልፋቱ የሚያደክመው ቀረጡ ሳይሆን እንደ ቀረጡማ እኮ ትሄዳላችሁ፣ ወረፋ ትይዛላችሁ፣ ይፈተሻል ልብሳችሁ፣ ተቀርጣችሁ መውጣት ነው። 24 ሰዓት እዛ አራሴ ዞረ እኔ ማለት ነው faint ልበላ 24 ሰዓት እዛ በቃ እዛ ጋር ሄዱ፣ እዚህ ጋር ሄዱ፣ እዛ ጋር ሄዱ፣ እዛ ጋር ሄዱ፣ እዚህ ጋር ሄዱ፣ እዛ ጋር ሄዱ። 24 ሰዓቱን በክፍያ በምልልስ የምትሉት ማለት ነው። ሱብሓነላህ ወላሂ እንዴት እንዴት ምርር እንዲያልኩኝ ቀን ተመልሶ አይመጣና አሉ እንደዚህ አብረውኝ ከኔም ጋር ያሉ እንዲሁ ብንመከር አንሰማ ብንመከር አንሰማ ይላሉና እውነት ነው። ስንቱ መከረን ስንቱ ነገረን። ሱብሓነላህ በራሳችን ካልደረሰ ለካ አይገባንም።
እና እንዲሁ ወላሂ እኔ ካርጎ ባታደርጉ ብዬ ነው የማስበው። ከልፋቱም አይበልጥም፣ ከልፋቱ አይብስም። እዚሁ ይዛችሁ ኑና የምትገዙትን ነገር ሁሉ ነገር እዚህ አለ። ሀቂቃ ማለት ነው። ሁሉን ነገር እዚህ አለ፣ እዚሁ ትገዙታላችሁ። ካርጎ ልፋት ነው፣ ጣጣ ነው። ተቀረጸ አልተቀረጸ ተብሎ ከዛ ሁሉ ጭንቅ የበለጠ የሚጎዳው ልፋቱ። በቃ 24 ሰዓት ፈጅር አዛን ብሎ ፈጅር በቃ ስግድ አድርገን የወጣን መቅሪብ ነው የገባ ነው ብላችሁ አታምኑም። እዛ ጋም ስትሄዱ ቆይ ጠብቂ ትባላላችሁ። እዛ ጋም ስትሄዱ ቆይ ጠብቂ ትባላላችሁ። ራሴ ዞረ ሰራሃ ደግሞ በአንዴ እንደዛ አንዴ ቦታ አይደለም የምትሄዱበት ቦታ በቃ ሩቅ ነው። አንድ ቦታ ስትሄዱ ስትባሉ እዛው በዛው አይደለም፣ ገና ታች አለ፣ እላይ አለ፣ እዛ ጋ አለ፣ እዚህ ጋ አለ። ኧረ መከራ ነው ወላሂ በጣም እንጃ እንዴት እንደተባረርኩኝ ቀን እና ብቻ አልሐምዱሊላ እንደዛውም ሆኖ አውጥቼዋለሁ ማለት ነው። ግን ልፋት ነው። እንዲያው ባት ካርጎ አታድርጉ፣ እቃ አታብዙ። ከዛ ስትመጡ እቃ ማብዛት ልፋት ነው ትርፉ። እዚህ መታችሁ ምን ከምን ላርገው ነው የምትሉት። ሀታ እዛ ሆናችሁ ይሄ እንደዚህ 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 ብላችሁ የረተባችሁት እቃ እዚህ ስትመጡ በቃ መላው ጥፍት፣ ይሄ ምን ነበር፣ ይሄ ለማን ነበር ብላችሁ ወላሂ ግራ ነው የምትጋቡት ማለት ነው። እዚህ መታችሁ ስትገዙ ግን ታውቃላችሁ፣ ያኔ ተረትቡ ታውቃላችሁ። እንደገና ከካርጎ ወጥቶ ከቀረጡ አሁን ላይ በጣም የሚያሳስበው ወደ ክፍለ ሀገር ሲካሄድ ያለውን ጣጣ፣ መኪና ላይ ማውጫው ማውረጃው፣ እቃ ተሰበረ አልተሰበረ፣ ከካርጎማ እንዲህ መጥቷል። እቃ ሻንጣ ተሰበረ አልተሰበረ፣ ያ ጣጣ ከዛ ሁሉ ጣጣ በምንኖርበት አካባቢ በቃ በዛው ቅርብ አካባቢ ወደምናርፍበት ቅርብ አካባቢ መግዛት የምንገዛውን ነገር ማለት ነው። አንድን ነገራቶችን በቃ እዛ አይገኙም ወይም እዚህ የተሻለ ነው የምንላቸውን ነገራቶች በዚህ በ23 በ23 ኪሎ አምጥተን ሌላውን ካርጎ ባናረግ፣ ካርጎ ልናረግ ያሰብነውን እዚሁ ብንገዛ ብዬ እመክራለሁ ማለት ነው። ሰራሃ በጣም እዚህ ጋር ስትመጡ እንዲያሰባችሁት አይሆንላችሁም ማለት እዛ ጋር ሁነን የምናስበው ይሄን እንደዛ አርጌ፣ እዚህ ጋር እንደዛ አስተካክዬ፣ ይሄን በዛ አርጌ፣ ይሄን በዛ አርጌ ብለን ረትበን እንመጣለን። እዛ ጋር ሆነን እዚህ ስንመጣ ግን ይጠፋብናል። ያ ያሰብነው ሀሳቡ ራሱ ይጠፋል። ሙዳችን ሁሉ ነው ጥፍት የሚለው ማለት ነው። በቃ ሁሉ ነገር ግራ ግብት ነው የሚላችሁና ጭንቅ ነው የሚላችሁ ሁሉ፣ እንዴት ላርገው ይህን ሁሉ በቃ ወላሂ በጣም የሚጨንቀውና እንደዛ ከመሆኑ በፊት ካርጎ አርጉ ብዬ እኔ አልመክርም ማለት ነው። ካርጎ አታድርጉ። ቢቀርስ ጣጣው ፈተናው ብዛቱ ቀረጡ አይደለም። ቀረጡ ምንም እንደ ይቀርጣል ተብሎ አምናችሁበት ነው አይደለም የምትልኩት። ግን ከቀረጡ የልፋቱ ውጣ ውረዱ፣ ከዛ ደግሞ ከዛ አንስታችሁ ወደ ክፍለ ሀገር ስትወስዱ እዚህ ጋር ስትረትቡ በጣም ብዙ ውጣ ውረድ ስላለ ካርጎ አርጉ ብዬ እኔ አልመክርም። እኔ ተመክሬ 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 አልሰማ ብዬ መከራ መከረኝ እና እንደው መቼም ካሁን በኋላ አላደርገውም እንጂ እንደው ባደርገው እንኳን ላድርግ ብዬ ባሰብ እንኳን ያ ቀን አልረሳውም ማለት ነው። ትምህርት ወሰድኩበት እና በጣም ከባድ ነው እና አብሽሩ፣ ሀገራችን በጣም ያምራል ነው፣ ደስ ይላል ሀገራችን። ኑና እናንተም ጎራ በሉ። ግን ከስትመጡ እንደምላችሁን ኮተት አታብዙ። ኮተት ማብዛት ትርፎ ጭንቅ ነው። ያ ያበዛችሁት ኮተት ይቀንስልኛል፣ እዛ ሂጄ ጭንቅ ይቀንስልኛል፣ ይሄን ከገዛው በቃ አልጨናነቅም ብላችሁ የምትመጡት ኮተቱ ራሱ ራሱ ያጨናንቃችኋል። እዚህ ስትመጡ ማለት ነው። የት ላድርሰው ነው የምትሉት፣ የት ላድርገው፣ በምን ላስገባው፣ ይሄ ሁሉ እኔ ነኝ እየገዛሁት ነው ያልኩት እኔ እንደዛ ነው የምትሉት። እና ተምትጨናነቁ እዚሁ መታችሁ በየአካባቢያችሁ ትገዙታላችሁ የምትገዙትን ነገር ቃታ ብዙ። እንደገና ደግሞ ኤርፖርት ሰራ በሌላም ቪዲዮ እመጣለሁ ኢንሻአላህ ስለ ካርጎ በደንብ መረጃ ይሄንን አታድርጉ በሚለው ዙሪያ ነው እዚህ ጋር የቋጨሁት። ግን ሌላ ደግሞ ይሄ ምንድን ነው ካርጎ ስናረግ ከዛ ከዱባይ ካርጎ ስናረግ እኔ ከዱባይ ነው ያረኩት። እዛው ካርጎ ቦታ ላይ ሄዳችሁ የምታደርጉበትን ቁጥር ኢንሻአላህ በቀጣይ ቪዲዮ እሰጣችኋለሁ። እሱን ቁጥር ተቀብያለሁ ማለት ነው። እኔ እዛው እኔ አጣሁኝ ቁጥር የሚሰጠን አጣና እነዚህ ሀዋላዎቻችን ናቸው ካርጎ የሚያደርጉልን። ሀዋላዎቻችን ደግሞ ይበላሉ በጣም። 8 ብር ነው አስተያየት ካረጉ 7 ብር ከ50 ነውና በ6 ብር እዛው ቦታው ድረስ ከቦታው ራሱ ቤታችሁ ድረስ መኪና መጥቶ የራሳቸው መኪና የምንድን ይሄ ቻርጅም አስተያየት አለው። እሱን የምታረጉበትን የካርጎ ቁጥር መረጃ ኢንሻአላህ በቀጣይ ቪዲዮ ስለምሰራላችሁ እስከዛው like፣ share፣ subscribe እያደረጋችሁ አበረታቱኝ አበረታቱኝ የኔ ውዶች። እና ሌላ ደግሞ ስለ ኤርፖርት ላይ ከዛ ከዱባይ ስነሳ እኔ እንደዚሁም ተጨናንቄ ካርጎ ማርጌ ኪሎ በዛ አልበዛ ብዬ ኪሎ አልፎብኝ ነበር እና በጣም የተሸወድኩበት ነገር አለ። እናንተም እንዳትሸወዱበት ነው። እና 7 ኪሎ አልፎብኝ ነበረ። 450 ድርሃም አስከፈሉኝ። በዚህኛው በእጅ በምትያዘው ሻንጣ 10 ኪሎ ይዤ ነበር እና በቃ 10 ኪሎዋም 7 ኪሎ ስለሚባል 10 ኪሎ እስከ 10 ያልፋል ብዬ ነበር ያስኳት። ግን ላይ ስንገባ አየር ውስጥ ወላሂ እስከ 22 ኪሎ ራሱ ያሳልፈዋሉ። ይሄ አየር ውስጥ ኪስ ውስጥ ባትገባ ይቀበሏችሁና በር ላይ በካርጎ እዛው ከትልቁ ሻንጣሽ ጋር ታገኛታለሽ ይሉና ይልኳታል ማለት ነው። ይችን 10 ኪሎዋን ራሱ እኔ በዛው በትልቁ ሻንጣ ጋር ነው ያገኘኋት እና ተቆጨሁኛ። የልድያማ ቀደራለሁ ማዓሻ ነውና እንደዛ እንዳትሸወዱ። እዛ ጋር ከምከፍሉ ኪሎ ከበዛባችሁ ትቀንሻለሽ ወይስ ትከፍያለሽ ይሏችኋል ማለት ነው። ኪሎ ካለፈባችሁ ይሄ ከ23 ኪሎ ካለፈ ይሄ 24 25 ቢሆን ችግር የለውም እየተባለ ሌላ ሌላ መረጃ የጓደኛ ምክር ዝም ብላችሁ አትስሙ ማለት ነው። ወላሂ 23 24 25 ቢሆን ችግር የለውም የሚል አሉ። መላ እንደዛ እንዳትሰሙ፣ አያሳልፉም። ከ23 የበለጠ አያሳልፉም አበደን። 23 ካለፈባችሁ ትከፍያለሽ ወይስ ትቀንሻለሽ እቃውን ይሏችኋል ማለት ነው። እና እናንተ ከምትከፍሉ እዛ ጋር የምትከፍሉት ብር ያሳዝናል። ከምትከፍሉ ቀንሳችሁ የሆነ ኪስ ባዶ ኪስ ይዛችሁ ሂዱ። እኔ እኮ ይዤ ሄጄ ነበር ሌላ ትርፍ ሻንጣ፣ ግን ይችኛዋም 10 ኪሎ ስላለፈችብኝ እዛ ያሳልፉም፣ ከ10 ኪሎ ካለፈ ይጥሉታል። እና እንትን አታድርጉ። እዛ ጋር ከምትከፍሉ በእጃችሁ ሌላ ትርፍ ኪስ ይዛችሁ ሂዱ፣ ወይም ሻንጣ ይዛችሁ ሂዱና አየሩ ስንገባ ያሳልፉልንም ብላችሁ አትፍሩ። ባዶ ሰው ካለ ሌላ ያልያዘ ሰው ካለ ለእነሱ ትሰጡታላችሁ። ያልያዘ ሰው ከሌለ ደግሞ ሁሉም የያዘ ከሆነ ችግር የለውም። አየር ውስጥ ካልገባሽ ይቀበሏችሁና በር ላይ በካርጎ ነው የምትሄደው ይችሏችኋል። በካርጎ ያሳልፉላችኋል። እና አንዳንዴ ደግሞ ውስጡ ላፕቶፕ እና ስልክ ካለው በአየር ስልክ ላይ በአየር ኪስ ውስጥ አያስገቡትም። በካርጎ በትልልቁ ሻንጣ ውስጥ ነው የሚልኩላችሁ። አዲስ አበባ ታገኙታላችሁ አብራችሁ ማለት ነው። ሻንጣችሁ ሲዞርና እንዳትሸወዱ። እዛ ጋር ትከፍያለሽ ወይስ ትቀንሻለሽ ሲሏችሁ ኪሎ ካለፈባችሁ ቀንሱ፣ ቀንሱና በኪስ ያዙት። ከዛ በአየር ውስጥ በካርጎ ታሳልፍታላችሁ ማለት ነው። እና እንደዚህ ይመስላል። ኢንሻአላህ በቀጣይ ስለ ካርጎ መረጃ በደንብ በትክክል እንትን ብዬ የተጻፈብኝ እቃ ምን ምንድን ነው የሚያስፈልገው እሱን በመረጃ ከፋቱሮ ጋር ይዤላችሁ እመጣለሁ። እስከዛው እና ለዛሬ እዚህ ጋር ይበቃኛል። ኢንሻአላህ በቀጣይ እንዳልኳችሁም ተረጋግቼ በፋቱራውን እዚህ ጋር ካርጎ ያለውን ጣጣ ከሀ እስከ በ ከሄድኩ ጀምሬ ጠዋት ከሄድን እስከ ማታ ምን ምንድን ነው ያስፈለገው፣ ምን ምንድን ነው አዛ የሚያደርገው የሚለውን ኢንሻአላህ እንደገና ደግሞ ያንን ራሳችሁ ሂዳችሁ ቦታው ራሱ መጥቶ ቤታችሁ አላችሁበት ድረስ መጥቶ በ6 ኪሎ በ6 ብር ማለት ነው፣ ኪሎ በ6 ድርሃም የሚጫንበትን የካርጎ ቁጥር ይዤላችሁ እመጣለሁ ኢንሻአላህ በቀጣይ ቪዲዮ ማለት ነው ውዶችዬ። እስከዛው like፣ share፣ subscribe ያደረጋችሁ አበረታቱኝ። ይኸው በዚህ መልኩ እኔ ዱባይን bye bye ዱባይ ብዬ ተሰናብቼ ለሀገሬ በቅቻለሁ ማለት ነው። እናንተንም ለዚች ቀን ያብቃችሁ ያ ረቢ።